እጅግ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላምና ጥበቃ ይብዛላችሁ። በልዩ ልዩ ርዕሰ ጉዳዮች የመጽሐፍ ቅዱስ ትምህርት በዚህ ቻናል ላይ በመስጠት ላይ ይገኛለሁ። ስለዚህ በየጊዜው በዚህ ቻናል ላይ የሚለቃቸው አዳዲስ የመጽሐፍ ቅዱስ ትምህርቶችና አዳዲስ ሃይማኖታዊ መረጃዎች በቀጥታ እንዲደርሳችሁ የዚህ ቻናል የቤተሰብ አባል ለመሆን subscribe ያድርጉና የደውል ምልክቷን ይጫኑ። ሌሎች ወንድሞችና እህቶች ተጠቃሚ መሆን እንዲችሉ share ያድርጉ። የእናንተ አስተያየት ለእኔ እጅግ ወሳኝ ነው፣ ጠቃሚ ነው። መልእክቱን ከወደዳችሁ like ያድርጉ። ለዛሬ ይዤላችሁ የቀረብኩት ስለ ሃይማኖቶች በተመለከተ ይሆናል። ሃይማኖቶች ለዓለም መፍትሄ ይሰጡ ይሆን? ሃይማኖቶች ለዓለም መፍትሄ ያመጡ ይሆን? ሃይማኖቶች ለሰው ልጆች ቁሳዊና መንፈሳዊ ፍላጎቶችን መሙላት ይችሉ ይሆን? በዓለም ላይ ለሚከሰቱ ጦርነቶች፣ ችግሮች፣ የኢኮኖሚ ቀውስ፣ ምስቅልቅሉ ለወጣ ማህበረሰብ መፍትሄ መስጠት ይችላሉኒ? እንግዲህ እነዚህን ነው የምናየው ማለት ነው። በዓለም ላይ ልዩ ልዩ አመለካከትና አስተምሮ መለኮታዊ መጽሐፍ ያላቸው ሃይማኖቶች አሉ። ከነዚህ መካከል የአይሁድ፣ የክርስትና፣ የእስልምና፣ የሂንዱዝም፣ የቡዲዝም፣ የባሃይ ሃይማኖቶችን መጥቀስ ይቻላል። ከዚህም ሌላ በመጽሐፍ ቅዱስ ላይ የተመሰረተ በርካታ ቤተ እምነቶች አሉ። የፕሮቴስታንት አማኞች ደግሞ በበርካታ ቦታ ተከፋፍሏል፣ ተሰነጣጥቋል። ሁሉም የኔ አስተምሮ ትክክል ስለሆነ መንግሥተ ሰማያት የማስገባት አቅም አለው ብሎ በትጋት ያስተምራሉ። ተከታዮችም ለማግኘት ይሯሯጣሉ። ታዲያ መንፈሳዊ ክፍተት የሚሞላ ማን ነው? መንፈሳዊ ጥያቄን በተሟላ መልኩ የሚመልስ የትኛው ሃይማኖት ይሆን? እኔ እንደተረዳሁትና እንደገባኝ ከኢየሱስ ክርስቶስ አስተምሮ የተሻለ አስተምሮ እንደሌለ አረጋግጫለሁ። የኢየሱስ ክርስቶስ አስተምሮ የሚገኘው በመጽሐፍ ቅዱስ ውስጥ ነው። መጽሐፍ ቅዱስ በሁለት ይከፈላል። ብሉይና አዲስ ኪዳን በመባል ይታወቃል። ብሉይ ኪዳን ኢየሱስ ክርስቶስ እንደሚወለድ፣ ሰዎችን እንደሚያድን የተተነበየበት መጽሐፍ ነው። አዲስ ኪዳን ደግሞ የብሉይ ኪዳን ትንቢት ፍጻሜ ያገኘበት መጽሐፍ ነው። ስለዚህ በኢየሱስ ክርስቶስ የሚመራው ሰራዊት ቤተ ክርስቲያን ይባላል። ቤተ ክርስቲያን የተጠራችው የዓለምን እንቆቅልሽ ለመፍታት ነው። መንፈሳዊ ክፍተት ለመሙላት ነው። ኢየሱስ ያስተማረውን ለማስተማር ነው። ውስብስብ ችግሮችን ለማስወገድ ነው። የቤተ ክርስቲያን ተልእኮ የኢየሱስ ክርስቶስ ተከታዮችን በብዛትና በጥራት ለማፍራት ነው። ከሃይማኖቶች ሁሉ ለምን ኢየሱስ ክርስቶስን መረጥክ ሊባል ይችላል። የሁሉም የሃይማኖትና የፍልስፍና መስራቾች ሞተዋል። አብርሃም፣ ሙሴ፣ መሐመድ፣ ባሆላ በመቃብር ውስጥ ናቸው። ነገር ግን ኢየሱስ ክርስቶስ በቀራንዮ መስቀል ላይ ተሰቅሎ ሞቶ ተቀብሮ ከ3 ቀን በኋላ የሞትን ኃይል ድል አድርጎ ተነስቷል። በክብር ወደ ሰማይ አድርጎ እንደገና አማኞችን ለመውሰድ ተመልሶ እንደሚመጣ ቃል ገብቷል፣ ተስፋ ገብቷል። ታዲያ ሙታኖችን ለምን እጠብቃለሁ? ለምንስ ተስፋ አድርጋለሁ? ለምንስ አምናችኋለሁ? ሕያው የሆነውን በሰማይ በአባቱ ቀኝ የተቀመጠውን ኢየሱስ ክርስቶስን ተስፋ አድርገዋለሁ፣ እርሱን አምነዋለሁ። እንቆቅልሽን የሚፈታ እርሱ ነው። መፍትሄ የሚሰጠኝ እርሱ ነው እንጂ ሙታኖች አይደሉም። ወደ ሙታኖች መቃብር የሚሄድ ሙታኖች ብቻ ናቸው። ሕያዋን ግን ሕያው የሆነውን ኢየሱስ ክርስቶስን ይፈልጋሉ። ስለዚህ ሃይማኖቶች ለዓለም መፍትሄ መስጠት አይችሉም። ሕጋቸው እንዲተገበር ከመስበክና ከማስተማር ውጪ መንፈሳዊ ክፍተት የመሙላት አቅም የላቸውም። ነገር ግን መጨረሻው እየመጣ ነው። በኢየሱስ ክርስቶስ የሚመራው መንግስት ይመጣል። የዓለም መንግስታት ይወገዳሉ። ጦርነት ይሻራል። አልሸባብ፣ ቦኮ ሃራም፣ አልቃይዳ የኢስላማዊ ግዛት የማስፋፋት ህልምና ተልእኮ ቅዠት ይሆናል። እነዚህ ዓለምን እያሰጉ ስለሆነ አንድ ቀን ይቀራል፣ ይሻራል፣ ቅዠት ይሆናል። ለዓለም ሁሉ መፍትሄ መሆን የሚችል ኢየሱስ ክርስቶስ እንጂ ሃይማኖቶች አይደሉም። እርሱ የመልካም ዜና አብሳሪ ነው። ተልእኮ ያለው ሰራዊት ማስነሳት ይፈልጋል። ዓለምን በክርስቶስ ለመጥቅለል ራእዩ ነው። ይህ ወቅታዊና የጊዜው መልእክት ነው። ክርስቶስ ሕይወት ነው። እውነተኛ መንገድ ነው። የሕይወት እንጀራ ነው።
እርሱ እውነት ነው፣ የዓለም ብርሃን ነው። ስለዚህ እርሱ ተስፋ ለቆረጡ ሕዝብ፣ በሞት ጥላ ስር ለተቀመጡ ሁሉ፣ ወደ ሞት ለሚነዱት ሁሉ መፍትሄ ነው። መፍትሄ ይሰጣል ሳይሆን ራሱ መፍትሄ ነው። እርሱ ምሕረት፣ ቸርነትና ጸጋን የተሞላ ነው። ነፃ ያወጣል፣ ይፈታል፣ ይጎበኛል፣ ይባርካል፣ ይዳስሳል፣ ተስፋን ያለመልማል። እርሱ ጌታ ነው። እርሱ አዳኝ ነው። ስለዚህ የዓለም ሃይማኖቶች ሁሉ የዓለምን እንቆቅልሽ የመፍታት አቅም የላቸውም። መፍትሄ መስጠት የሚችል እርሱ ክርስቶስና ክርስቶስ ብቻ ነው። አሜን።